ወልደ ኢየሱስ፣ ወልደ ሚካኤል፣ ወልደ ገብርኤል፣ ወልደ አፍራሽና ወልደ ደንበላሽ ካልሆነ ክርስቲያን መሆን አይችልም እንዴ?
ቤተክርስቲያን ወልደ ማርያምና ገብረ ማርያም ስለምትል፣ ወለተ ማርያምና እህተ ማርያም ስለምትል፣ አንተ ምን ቤት ነህና ምን አግብቶ ነው ቤተክርስቲያኗ እንዲህ ካልተባለ ክርስትና የለም ወይ ብለህ የምተቸው?
ስንት cost አወጣ?
የኢየሱስ ያው ከድሃ ቆዳ ነው የተሰራው።
ትልቁ ነገር ደግሞ የሀብትና የገንዘብ ድህነት አይደለም። ሰው የህሊና ድሃ ሲሆን ነው ዕዳ የሚሆነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉ አብያተ ክርስቲያናትና በእስልምና መስጊዶች ደጃፍ ላይ የኔ ቢጤ የምናገኘው፣ ድሃዎች የምናገኘው፣ ለሚጠፋ መብል አትስሩ። አሁን ይሄ ልጅ የያዘው የተሸከመው ምንድን ነው? የሚጠፋ መብል ነው። ለሆዱ ነው። እንደዚህ እስቲ ይዋት። እንደዚህ አብራ እየጨፈረች፣ እንደዚህ አብራ እየደነሰች፣ ከየት ከዚህ ወደዚህ እንዴት ባንድ የተገለበጠች? ሌላ እምነት ከሆነች ሰው እኮ ህሊና ተሰጥቶታል። እዚህ ላይ ያለው ጭንቅላት የሚያስብበት ነው። ምን ማለት አለብኝ፣ ምን ማለት የለብኝም ብሎ ዝም ብሎ እንዳመጣለት ይናገራል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን የእግዚአብሔርን ድምፅ የምትከታተሉ ኦርቶዶክሳውያን እንዲሁም ደግሞ ኦርቶዶክሳውያን ያልሆናችሁ ሁላችሁ በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? ሁልጊዜ እንደተለመደው በሃይማኖት የምትጸኑበት፣ እግዚአብሔርን የምታውቁበት እንዲሁም ደግሞ ከክፉ ሐሳውያን የምትጠበቁበትን ሃይማኖታዊ አስተምህሮ፣ ኦርቶዶክሳዊ አስተምህሮ ወደ እናንተ ይዘን እንደምንቀርብ ይታወቃል። ዛሬም ልዩ ልዩ ርዕሰ ጉዳይ ያላቸው ጉዳዮችን ይዤ ቀርቤያለሁ። አብሬያችሁ የምቆየው መምህር ግሩም ከበደ ነኝ። እንግዲህ እናንተም አብዛኞቻችሁ የምትመለከቱት subscribe ሳታደርጉ ነው። ስለዚህ subscribe በማድረግ የሚዲያችን ቤተሰብ በመሆን መንፈሳዊ አገልግሎቱን በማበረታታት ከኛ ጋር እንድትቆዩ እጋብዛለሁኝ። ዛሬ ርዕሰ ጉዳያችን ምንድን ነው የሚለውን ከረፍት በኋላ ተመልሼ እነግራችኋለሁ። አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ ተመልካቾቻችን በመላው ዓለም በተለያየ ቦታ በተለያየ ሁኔታ ሆናችሁ የምትከታተሉን ሁላችሁ በእውነት ስለምትከታተሉን፣ የሃይማኖት ምግብ የሆነውን የእግዚአብሔርን ቃል ስለምታገኙና ተከታትላችሁም ስለምታዳምጡ ከልብ እናመሰግናለን። እግዚአብሔር አምላካችን የልቦናችሁን መሻት እንዲፈጽምላችሁ እንመኛለን። እንግዲህ ዛሬ የተለያዩ ጉዳዮች ይዤላችሁ ቀርቤያለሁኝ። እነዚህ ጉዳዮች በእውነት የሚያነቁን፣ እንድንነቃ የሚያደርጉን ናቸው። አንዳንዶች ደግሞ ባልተገባ መንገድ ነገሮችን ሲገልጡ ሲያደርጉ የተመለከትኳቸውን ነገሮች፣ እነዚህ ነገሮች በማወቅም ባለማወቅም እንዳናበረታታቸው፣ እንዳንደግፋቸው፣ ይልቁንም ነቃ ብለን እንዲህ አይነት ክስተቶችና ሁኔታዎችን ለመጪው ትውልድ እንዳይተላለፉ ተቃውሞ እንድናሰማ፣ የማይገቡ ምግባራት እንደሆኑ እንድናወግዝ ይረዳን ዘንድ የተወሰኑ ነገሮች ይዤላችሁ ቀርቤያለሁ። እንግዲህ አንድ አራት ጉዳዮችን እንመለከታለን። የመጀመሪያው ጉዳያችን ምንድን ነው? እንግዲህ ባለፉት ሳምንታት በዚህ ቲክቶክ platform ላይ ስራ የሰሩ ወይም ደግሞ በእነሱ ቋንቋ በቲክቶክ platform ከፍተኛ ተጽዕኖ የፈጠሩ ተመልካች ያላቸው ሰዎች በሚል አንድ ዝግጅት በስካይላይት ሆቴል ተዘጋጅቶ ነበር። እንግዲህ አዘጋጁ ማን ይሁን ማን በእውነቱ መረጃው የለኝም፣ ግን እንደ ማንኛውም ሰው በማህበራዊ ትስስር ገጾች ይሄ ዝግጅት ሲተላለፍ ሲሄድ አይቼዋለሁ እና እዛ ላይ የተመለከትኳቸው ነገሮች በእውነቱ እጅግ የሚያሳዝኑ ነገሮች ናቸው። አብዛኞቹ የሚያሳዝኑ ነገሮች ናቸው። እኛ ኦርቶዶክሳውያን በተለይ ደግሞ በእንዲህ አይነት ነገሮች ላይ ስንሳተፍ እንዲሁም እንዲህ አይነት ነገሮች ላይ ጥሪ ሲቀርብልን ምንድን ነው መሆን ያለብን የሚለውን ማሰብ፣ መገንዘብ እንዲሁም በልክ መሆን ይገባልና እዛ ላይ ያልተገቡ ነገሮች ሁለት ነገሮች አይቻለሁ። ከነዛ ውስጥ የመጀመሪያውን ቪዲዮ ልጋብዛችሁና እሱን ተመልክተን በእውነት እንደ ሃይማኖት ሰው እንደውም እንደ ኢትዮጵያዊ፣ አሁን ይህን ጉዳይ የምንመለከተው እንደ ሃይማኖት ብቻ አይደለም፣ እንደ ኢትዮጵያዊም ምንድን ነው የሚለውን እንመልከት እስቲ። ወንድማችን ምንድን ነው እያለ ያለው እንመልከተው እስቲ።
ስንት cost አወጣ?
የኢየሱስ ያው ከድሃ ቆዳ ነው የተሰራው።
እንግዲህ ተመልካቾቻችን እንደሰማችሁት ነው። አሁን ይሄ ወንድማችን በቲክቶክ በሚጠራበት ስሙ ዳኒ ሮስት ነው ይሉታል። ምን እንደሆነ ባላውቅም ቀጥሎ ያለውን ቃል ዳኒ ሮስት ሌሎች ሰዎችን ብዙ ጊዜ ባልተገባ መንገድ ቲክቶክ ላይ አንዳንድ ነገሮች ሲያደርግ አያለው፣ እመለከታለሁ። እና ይሄ ግለሰብ እንደሰማችሁት በዚህ የቲክቶክ award ተብሎ በተዘጋጀው ዝግጅት ላይ ጋዜጠኛዋ ስትጠይቀው እንዳማረበት የለበሰው ልብስ እንደሚያምር ስትጠይቀው የመለሰውን መልስ ሰምታችኋል። በጣም ውድ ነው፣ ከድሃ ቆዳ ነው የተሰራው እያለ ሲናገር ሰምታችኋል። እና በመጀመሪያ እንደው ሃይማኖቱን እንኳን ጥግ አስይዘን ብናስቀምጠው በኢትዮጵያዊ ስነ ምግባርና በኢትዮጵያዊ ባህል፣ በኢትዮጵያዊ ትውፊት፣ በኢትዮጵያዊ ማንነት እንዲህ አይነት ነገር በፍጹም ጸያፍ ነው። እንዲህ አይነት ነገሮችን ካላነወርናቸው፣ እንዲህ አይነት ነገሮችን በእውነት ከኢትዮጵያ ውስጥ እንዲጠፉና እንዲቀሩ እንዲህ የሚሰሩ ሰዎችን አደባባይ ላይ እያወጣን ትክክል አልሰራህም ካላልናቸው እውነት ይመስላቸዋል። ተመልካች ያገኙ ዛሬ በርካታ ሰዎች የተሳሳቱት መንገድ የሄዱበት መንገድ እውነት መስሏቸው ሲጨበጨብላቸው፣ ሰው ሲጮህላቸው በዚያው ጥፋታቸው በርትተውና ጸንተው ቆይተው ጥፋት የሰሩ በርካቶች አሉና ከዚህ አንጻር በእውነት እንዲህ አይነት የማይገባ ነገር በፍጹም በፍጹም ሊባልም ሊነገርም አይገባም። ይሄ በዚህ በተለይ ሚዲያ ብዙ ሰው ጋር የሚደርስ ነው። ተጽዕኖ ትፈጥራለህ ተብሎ ሰው ላይ ብዙ ተከታይ አለህ፣ አንተ የምትናገረው ነገር ይደመጣል ተብሎ አደባባይ ላይ የወጣ ሰው ልብሴ የተሰራው ከድሃ ቆዳ ነው ሲል በኢትዮጵያዊ ማንነት እጅግ በጣም ጸያፍ ነውር ነው። ስለዚህ ይሄ ልጅ ይቅርታ ሊጠይቅ ይገባል። ድህነትን ገንዘብ አድርጎ አውቆ የኖረ ሰው የለም። ሰው በአንድም በሌላም መንገድ ሊያጣ ድሃ ሊሆን ይችላል። ትልቁ ነገር ደግሞ የሀብትና የገንዘብ ድህነት አይደለም። ሰው የህሊና ድሃ ሲሆን ነው ዕዳ የሚሆነው። ስለዚህ ሰው ስለለበሰ ስላማረበትና እንደው ለሰው በአይን ለሚታየው ነገር ቆንጆ ሆኖ ስለታየ ህሊናው የጠገበ ሀብታም ነው ማለት አይቻልም። ምክንያቱም ህሊናው የጠገበ ሰው፣ ህሊናው ሀብታም የሆነ ሰው፣ በእውነት የበለጸገ ህሊና ያለው ሰው ሁሉን እኩል የሚያይ፣ በሰውነቱ እንደ ሰው ሰውን የሚያከብር የሚያይ ነው እንጂ በእውነት በዚህ ልክ የለበሰውን ጨርቅ ነገ ብል የሚበላው፣ ነገ ትቢያ የሚሆን፣ ነገ ተበጫጭቆ የሚያልቅ፣ የሆነ ነገር የሚቀደው፣ እሳት የሚበላው እንኳን አይደለም የለበሰው ጨርቅ እሱ ራሱ ሰውየው ማንነቱ ሞቶ በስብሶ አፈር የሚሆን ነው። ስለዚህ እንዲህ አይነት ግለሰቦች በዚያ በቲክቶክ award በተሰኘው መርሃ ግብር ላይ እንዲህ አይነት መልእክት ማስተላለፋቸው በእውነት ነውር ነው። ይህን ማነወር ያስፈልጋል፣ ጸያፍም ነው። እንደ ሃይማኖት ደግሞ በሃይማኖት ደግሞ መልክ ብንመለከተው መጽሐፍ ቅዱስ ምን ይላል እላችኋለሁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 22 ላይ እንዲህ የሚል ቃል እናገኛለን። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙን ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። እንግዲህ ወንድሙን ጨርቃም የሚለው የሚሳደብ፣ ያልተገባ ቦታ የሚሰጠው ሰው የገሃነም ፍርድ ይገባዋል ብሎ መጻሕፍት ይናገራሉ፣ መጽሐፍ ቅዱስ ያስቀምጣል። ስለዚህ ይሄ ሰው ሃይማኖቱ ምን እንደሆነ አላውቅም። ኦርቶዶክሳዊ ሊሆንም ይችላል፣ ላይሆንም ይችላል። ግን እንደ ኢትዮጵያዊ ማንነትና እንደው ኢትዮጵያ ስንል ደግሞ በዚህም ይሁን በዚህም ሃይማኖት ያላት ሀገር በኦርቶዶክሱም በሌላውም እምነት በመከባበር ላይ ለመኖር የሚቻልበትን መንገድ የሚያስተምሩ ሃይማኖቶች ያሉባት ሀገር ነች። በእርግጥ ከጥቂት ጊዜ በኋላ የመጡ በተለይ በፕሮቴስታንቱ ቤት ያሉ አንዳንድ ግለሰቦች እነሱ ተሳድበው ለሰዳቢ የሚሰጡ ሆነው ብናገኛቸውም በተለይ ነባሮቹ የእስልምና እምነትና የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ሰውን መሳደብ፣ ሰውን መዝለፍ በፍጹም በፍጹም የሚደግፉ አይደሉም፣ የሚያበረታቱም አይደሉም። ለዚህ እኮ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉ አብያተ ክርስቲያናትና በእስልምና መስጊዶች ደጃፍ ላይ የኔ ቢጤ የምናገኘው፣ ድሃዎች የምናገኘው፣ መጻተኞች የምናገኘው እንደዚህ እምነት ውስጥ እነዚህ እምነት ውስጥ ያሉ ሰዎች መስደብ ሳይሆን እጃቸውን ለምጽዋት የሚዘረጉ፣ ለድሃዎች የሚዘረጉ ሆነው ስለምናገኛቸው ነው። እና በእውነቱ በዚህ በቲክቶክ award ላይ እንዲህ አይነት ቃል የተናገረው ይሄ ወንድማችን እግዚአብሔር ይቅር ይበለው፣ እሱም ህዝቡን ይቅርታ ሊጠይቅ ይገባል። ለመታወቅም ብሎ ከሆነ አግባብ አይደለም ያደረገው፣ የአፍ ወለምታም ከሆነ አግባብ አይደለም ያደረገው። ስለዚህ ህዝቡን ይቅርታ መጠየቅ ይገባዋል እላለሁ። በሁለተኛ ደረጃ የምመለከተው እንግዲህ በመጽሐፍ ቅዱስ ውስጥ በሚነሱ ጥያቄዎችና በሃይማኖታዊ አስተምህሮች እውቀት የሌለው እንደሆነ፣ እጅግ በጣም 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 ገና የሚቀረው ጨዋ ያልተማረ እንደሆነ ስንነግረው፣ የሚያነሳቸውን ሐሳቦች በሙሉ በመጽሐፍ ቅዱስ አስተምሮ ውድቅ ስናደርግበት፣ በዚህም በዚህም መፈናፈኛ ሲያጣ ይሄ ወንጌላዊ ኤርሚያስ ነኝ የሚል ግለሰብ ወይም ቀለመወርቅ አይተንፍሱ አሁን የመጣበትን መንገድ ተመልከቱ።
ጠጡ ወንድሞቼ፣ እሺ፣ አርብ አይደል? አርብ አይደል? ጠጡ።
እንግዲህ ተመለከታችሁት የተከበራችሁ ተመልካቾቻችን፣ ይሄን ግለሰብ እንዳልኳችሁ ከዚህ በፊት የሚያነሳቸውን ሃይማኖታዊ ጥያቄዎች ለማደናበር ለማደናገር የሚሞክርባቸውን መንገዶች በሙሉ ራሱ ተሸክሞ ከሚዞረው ከ66ቱ መጽሐፍ ቅዱስ እያወጣን ዘጋንበት፣ መልስ ሰጠነው፣ መፈናፈኛ አጣ። አሁን መጽሐፍ ቅዱሳዊ ሐሳብ አንስቶ መሞገት ሲያቅተው፣ ለሚያነሳው ጥያቄ በሙሉ አጥጋቢ መልስ ተሰጥቶት እሱ ወደዚህ ወደዚህ የማይልበት መጽሐፍ ቅዱሳዊ ጥቅስ ስለተመዘዘበት በዚህ ልክ ወተት ይዞ ዛሬ አርብ ነው ጠጡ እያለ ቤተክርስቲያን የድህነት ጾም ብላ የምትጾማቸውን የሮብና የአርብ ጾም ላይ ለማላገጥ ለመሳለቅ ሞከረ። መጽሐፍ ቅዱስ ምን ይላል የሚለውን እንመልከት። በእውነት አሁን ይሄ ግለሰብ የያዘው ወተት ነው። ወተት ለምንድን ነው? ለሆድ ነው። መጽሐፍ ቅዱስ ግን እንዲህ ይላል። የሉቃስ ወንጌል ምዕራፍ 12 ቁጥር 23 ላይ ጌታችን ነፍስ ከመብል ሰውነትም ከልብስ ይበልጣል ይላል። ነፍስ ከመብል ይበልጣል፣ ሰውነትም ደግሞ ከልብስ ይበልጣል ይላል። ይሄ ብቻ አይደለም። በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታል ይላል። ለሚጠፋ መብል አትስሩ። አሁን ይሄ ልጅ የያዘው የተሸከመው ምንድን ነው? የሚጠፋ መብል ነው። ለሆዱ ነው። መጀመሪያም ፕሮቴስታንት የሆነው ኦርቶዶክስን ጥሎ የወጣው ኦርቶዶክስ ጾም ይበዛባታል ብሎ ነው። ረቡዕና አርብ ወተት ስለማይጠጣ ነው እኛ ጋር። ይሄ ደግሞ መጽሐፍ ቅዱሳዊ ነው። ለሚጠፋ መብል አትስሩ፣ ለማይጠፋው ለታተመው አብ ላተመው መብል ስሩ ነው። አብ ያተመው መብል ደግሞ የሚገኘው በምንድን ነው ካል በንስሐ ነው፣ በጾም ነው። ያ ደግሞ አማናዊው ቅዱስ ስጋና ክቡር ደም ነው። ይሄ ልጅ መጽሐፍ ቅዱስ ገልጦ መጽሐፍ ቅዱስን ከፍቶ ሃይማኖትን ማስረዳት ስላልቻለ፣ ለሚያነሳቸው ጥያቄዎች በሙሉ መጽሐፍ ቅዱሳዊ መልስ ስለተሰጠው፣ ዛሬ ላይ መጽሐፍ ቅዱሱ የሚለውን ነገር ለመናገር መልስ ስለሌለውና አፉ ስለተዘጋ ቤተክርስቲያን በምትጾመው በድህነት ጾም ላይ ወተት ይዞ ወጥቶ አደባባይ ላይ አርብ ነው ዛሬ ጠጡ ይላል። ከኛ ጋር አይደለም የምትጋጨው። መጽሐፍ ቅዱስ እንዲህ ይላል፣ ይኸውላችሁ ልብ በሉ። ስለዚህ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ አልበላም ይላል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 13 ላይ ለዘላለም ባልበላ ሰውን የሚያሰናክል ከሆነ ይላል። ይሄ ግለሰብ ግን እንዳልኳችሁ በዚህም በዚህም መፈናፈኛ ሲያጣ መልስ የሌለው ግለሰብ ሲሆን ሰውን ለማሰናከል ወተት ይዞ ወጥቶ፣ በመሰረቱ አንተ በያዝከው ወተት የሚሰናከል የለም። እንደዚህ መሳቂያ መሳለቂያ ነው የምትሆነው። እጅግ በጣም የሚያሳዝን እኮ ነው። አደባባይ ላይ ወጥቶ ዛሬ አርብ ነው፣ አርብ ስለሆነ ወተት ጠጡ። እንዲህ አይነት ሐሳብ የሚያመጡት ሰዎች ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 9 ላይ እንዲህ አላቸው፣ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። አላያችሁ? ልባችሁ በጸጋ ቢጸና እንጂ በመብል እንዲጸና አትጠብቁ። በቃ ይሄ አስፈላጊ አይደለም። በመብል አይጽና አለ መጽሐፍ ቅዱስ። ልባችሁ በጸጋ ይጽና ይላል። እሱ ደግሞ አርብ ነው ተነሱና ብሉ ጠጡ ይላል። በመብል ሳይሆን በጸጋ ጽና የሚለውን የመጽሐፍ ቅዱስ ክፍል እንኳን አያውቅም አያውቅም። ስለዚህ ምን እያደረገ ነው ካል፣ አሁን ለምንድን ነው በዚህ መልኩ የመጣው ካል ኤርሚያስ ወይም ቀለመወርቅ አይተንፍሱ የሚመልሰው መልስ የለውም። መጽሐፍ ቅዱስ ላይ በየዕለቱ ለሚያነሳቸው ቲክቶክ ላይ ወጥቶ ኦርቶዶክስ ኦርቶዶክስ፣ ገድል ገድል፣ ቅዱሳን ቅዱሳን፣ ማርያም ማርያም፣ ታቦት ታቦት፣ መልስ እስቲ አምጡ፣ አንዳችሁ እስቲ የምትመልሱ ካላችሁ ቢል ቢል ለዚህ ነገር በሙሉ መልስ ተመለሰለት። አሁን መፈናፈኛ ስላጣ በዕለተ ዓርብ ዛሬ ዓርብ ነው እያለ በድህነት ጾም ላይ ሊሳለቅ ሞከረ። ግን በመጽሐፍ ቅዱሱ ላይ ነው ይህን ነገር ያረከው የተሳለቅከው በእግዚአብሔር ቃል ላይ ነው። በእግዚአብሔር ቃል ላይ ደግሞ የሚሳለቁ ዋጋቸውን ከእግዚአብሔር ያገኛሉ። ምክንያቱም መጽሐፍ ቅዱስ ነዋ። ለመብል ሳይሆን ለእውነተኛው መብል ስሩ፣ ለዚህ ለሚጠፋው መብል ሳይሆን ለእውነተኛው መብል ስሩ ብሎ የሚናገረው መጽሐፍ ቅዱስ ነውና ይሄ ግለሰብ በዚህ ልክ ወርዶ ስናገኘው በእውነት እጅግ በጣም የሚያሳዝን ነው።
ይሄ እንግዲህ ልብ ይስጠው እንጂ ሌላ ምንም ልንለው አንችልም። ሌላው እጅግ አሳዛኝ ቲያትር ላሳያችሁ። እኔ እንደው የቤተ ፕሮቴስታንት ጯሂዎች በየመንገድ ላይ የምትጮሁ፣ እኔ በእውነት እንደ ሃይማኖት ፕሮቴስታንት ሃይማኖት ሃይማኖት ነው፣ አከብረዋለሁ። ማንም ሰው የፈለገውን የማምለክ መብት አለው፣ መብት አለው። የፈለገውን የማምለክ መብት አለው። ሰው በድንጋይ ሊያመልክ ይችላል፣ በእንጨት ሊያመልክ ይችላል፣ እሱ መብት አለው። እኔ እንደ ሃይማኖት ሰው የሚመለከው እግዚአብሔር እንደሆነ ማስተማር ነው ያለብኝ እንጂ የሌላውን እምነት መከልከልም ማገድም አልችልም። የሀገሪቷን መንግስትም ህገ መንግስትም አይፈቅድልኝም፣ የመጽሐፍ ቅዱስም ህግ አይፈቅድልኝም። ምክንያቱም ሰው በነፃነት ሊኖር የተሰጠው ነፃ መብት ስላለው። ነገር ግን እንደው ሌሎቹን ከሃይማኖት ለማሰናከል ድራማ ሰርቶ መጽሐፍ ቅዱስ ማስተማር ይቻላል ወይ? በቲያትር ሰዎች ከዚህኛው ቤት ወደዛኛው ቤት እንዲሄዱ ማድረግ ይቻላል ወይ? እስቲ ይሄን ቪዲዮ ተመልከቱ።
ወዳጆች፣ ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። በእግዚአብሔር ቃል ውስጥ ነው የዘላለም ሕይወት ያለው። የኃጢአት ስርየት ያለው ዓለምን ሁሉ
በኢየሱስ ስም።
የእግዚአብሔር ቃል ከሞት ያነሳል።
እንግዲህ ተመልከቱ። ይቺ የራሳቸውን ሴት በመጀመሪያ አስቡ። አሁን ነጠላ የሚለብሰው ማን ነው? ኦርቶዶክሳዊ ነው። እንዴት እንደው እንደዚህ አይነት ቀልድ እንደው በእውነት የትኛውን እግዚአብሔር ነው ግን የምታመልኩት? እንደው በምን ቋንቋ ነው ግን የሚገባችሁ? አሁን ነጠላ የለበሰችው ሴት ምን ነች ብሎ ስለ እንዲታሰብ ነው። ኦርቶዶክስ ነች። ከዛስ ተቃዋሚ እንድትሆን አደረጓት፣ እንድትቃወማቸው ቲያትር፣ ድራማ። ከዛ በኋላ ሄዳ ስትቃወማት ይዘው በኢየሱስ ስም በቃ እንትን ብለው መንፈሷን አስወጡላትና ከዛ እንዴ የሌላ እምነት ተከታይ የሆነ ሰው እኮ ወደ አንድ እምነት ሲገባ እኮ ባዕድ ነው የሚሆነው እስኪለማመደው። እንደዚህ እስቲ እዩዋት። እንደዚህ አብራ እየጨፈረች፣ እንደዚህ አብራ እየደነሰች ከየት ከዚህ ወደዚህ እንዴት ባንድ የተገለበጠች ሌላ እምነት ከሆነች? የራሳችሁን ሰው ነጠላ አስለብሳችሁ፣ የራሳችሁን ሰው አስተውናችሁ፣ የራሳችሁን ሰው መንፈስ እንደያዘው አስጨዋችሁ፣ ራሳችሁ መንፈስ እንዳስወጣችሁ ሆናችሁ ከዛ በኋላ አብራችሁ ዳንኪራ ታስረግጣላችሁ። እንዲህ አይነት ስርዓት አለ። በእውነት እንዲህ በማድረግ ነፍሳትን መማረክ ትችላላችሁ? ምን አይነት ይሄ ከየት የመጣችሁ እንደሆናችሁ በእውነት እንደው በእውነት ይሄ በእውነት በጣም ያሳዝናል። ያላችሁት እኮ ኢትዮጵያ ውስጥ ነው። ስንት ጠቢባን፣ ስንት ቅዱሳን፣ ስንት ከእግዚአብሔር ጋር የተነጋገሩ፣ ስንት ምጡቅ ሕሊና አእምሮ ያላቸው ሰዎች ያሉባት ሀገር ላይ፣ እንዲህ ያለች ሀገር ላይ የዚህ አይነት እንደው ይሄ ያልተገባ ነገር ስታደርጉ መመልከት በእውነት ያሳዝናል። በቃ ይሄ አልፎበታል። በቃ ከዚህ ውጡ። ቢቻላችሁ የብርሃን መንገድ ተከተሉ፣ ህይወት እንዲሆንላችሁ ኑ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወደ ቀደመችው እምነት። ይሄ እንደው ሰይጣኒዝምን ለማራመድ በዚህ ልክ ቲያትር ሰርታችሁ ዓለም ላይ አደባባይ ላይ እንደዚህ በዚህ ልክ መገለጥ እጅግ ያሳፍራል። ስለዚህ ብትመለሱ፣ የንስሐ እድሜ ቢሰጣችሁ አምላክ ብትመለሱ ይሻላችኋል። ሌላው እንግዲህ አንድ አሳዛኝ ግለሰብ አለ። ይሄ ግለሰብ እኔ ፖለቲከኛ ይሁን ሃይማኖተኛ ይሁን ራሱን ነቢይ ይሁን ፓስተር ያደርጋል፣ ደግሞ ፖለቲካ ውስጥ ገብቶ ሲፈተፍት ይገኛል። ምን እንደሆነ አላውቅም። ብቻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገርን እንደ ሀገር አጽንታ፣ ብዕር ቀርጣ፣ ቀለም በጥብጣ፣ ፊደልን አስተምራ፣ አቦጊዳ ብላ፣ አበገደ ብላ፣ አው ብላ አስተምራ ዛሬ ቀለም እንዲቆጥር ያደረገችው የኢትዮጵያን ሕዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ነገር ግን ትላንትና ከነበረበት የጨለማ ሕይወት አውጥታ ብርሃን ያሳየችው ቤተክርስቲያን ላይ እጁን የማያነሳ፣ የማይበረታታ፣ አንደበቱን እንኳን በትክክል አቀላጥፎ ሳይናገር የሚጎላደፍና የስድብን ቃል የሚናገር ደፋር ብዙ ነው። ተመልከቱት።
ወልደ ኢየሱስ፣ ወልደ ሚካኤል፣ ወልደ ገብርኤል፣ ወልደ አፍራሽና ወልደ ደንበላሽ ካልሆነ ክርስቲያን መሆን አይችልም እንዴ? ወልደ መገርሳና ወልደ ቶሎሳና ወልደ ገመቹ ለምን አይመጣም?
እንግዲህ ይሄ ግለሰብ መነሻ የምናደርገው ከዚህ በፊት አንድ ሰው ግማሹን በዚህ በኩል ያሉትን ጠበል ረጭታ ወለተ ማርያም፣ በዚህ በኩል ያሉትን ገብረ ማርያም ትላለች ብለው አንድ ትልቅ ሰው፣ በእድሜ ሸምገል ያሉ ሰው፣ እንዲሁም ተምሬያለሁ የሚሉ ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሲከሱ ነበረ። ሀገር ባቀናች፣ ትውልድን ባስተማረች፣ ፊደል ባስቆጠረች። አሁን ይሄም ገና ትላንት ከየት እንደመጣ የማይታወቅ ግለሰብ እንደሰማችሁት እንግዲህ ወልደ አፍራሽ፣ ወልደ ማርያም፣ ወልደ ምናምን እያለች በቃ ክርስትና ያለዛ አይቻልም ወይ? ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ነው፣ ዶግማ ነው፣ ቀኖና ነው። ምን አገባ አንተ? ሃይማኖቷን አልፈልግም ካልክ ጥለህ መውጣት ነው፣ የራስህን መንገድ መከተል ነው። ቤተክርስቲያን ወልደ ማርያምና ገብረ ማርያም ስለምትል፣ ወለተ ማርያምና እህተ ማርያም ስለምትል አንተ ምን ቤት ነህና ምን አግብቶ ነው ቤተክርስቲያኗ እንዲህ ካልተባለ ክርስትና የለም ወይ ብለህ የምተቸው? መጀመሪያ አስተካክለህ የቆምክበትን ያለህበትን እወቅ። እንደው ጊዜ ሰጠኝ ተብሎ በቃ ዝም ብሎ አንደበት ማላቀቅ ስንዱዋን ቤተክርስቲያን፣ ስንዱዋን እመቤት ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያንን እንዳንተ ያለው ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም አንዱን እኔን እንኳን መናገር አይችልም። ስለዚህ ባካችሁ ጊዜ አገኘን ብላችሁ፣ ጊዜ ሰጠን ብላችሁ፣ እንደው ሚዲያ አለ ብላችሁ፣ የሚጠይቀን ሰው አለ ብላችሁ፣ ወይም ደግሞ የኛ ቪዲዮ አነጋጋሪ ይሆናል ብላችሁ ስላሰባችሁ እንዳመጣላችሁ እንደዚህ የምትናገሩ ሰዎች አድቡ። ለታሪክ ይቀመጣል። ልጅህ ይመለከተዋል፣ ዘርህ ይመለከተዋል፣ ያፍርብሃል፣ ትውልድ ያየዋል። ስለዚህ በዚህ ልክ እንዲህ የተጎላደፉ ያልተገባ ነገር ውስጥ ገብቶ መፈትፈት ምን ማለት ነው? ቤተክርስቲያኗ የራሷ ስርዓት አላት። በቃ አንተ ፕሮቴስታንት ነህ፣ ሂድ በፕሮቴስታንት እምነትና መንገድ መሰረት እዛ እንደፈለግኩ ያንን መንገድ መከተል ትችላለህ። ኦርቶዶክሳዊ የሆነ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ ዶግማዋን ቀኖናዋን የሚቀበል በስርዓት ውስጥ ያለ ደግሞ ስርዓቱ ይፈጸምለታል። ገብረ ማርያም ይባላል፣ ኃይለ ማርያም ይባላል፣ ክንፈ ሚካኤል ይባላል፣ ጽጌ ማርያም ትባላለች፣ አጸደ ማርያም ትባላለች። እንዲህ እየተባሉ ወንዶችም ሴቶችም በ40ና በ80 ቀን ሀብተ ወልድና ስመ ክርስትና ሲያገኙ ይሰጣቸዋል ስማቸው። ስለዚህ አንተ ምን ቤት ነህና ነው አሁን ይሄን አንስተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመተቸት የምትነሳው? በዚህ ልክ መውረድ፣ በዚህ ልክ እንደው ሃይማኖታዊ እውቀት እንኳን ቢጠፋ ሰዋዊ ሚዛን እንዴት ሰው ያጣል? እንዴት ምንድን ነው የምናገረው ብሎ አያስተውልም? ብቻ በጥቅሉ በዚህ ልክ የምትገለጡ የቤተ ፕሮቴስታንት ሰዎች አድቡ፣ ሕሊናችሁን ጠይቁ፣ አመዛዝኑ። ሰው እኮ ሕሊና ተሰጥቶታል። እዚህ ላይ ያለው ጭንቅላት የሚያስብበት ነው። ምን ማለት አለብኝ፣ ምን ማለት የለብኝም ብሎ ዝም ብሎ እንዳመጣለት ይናገራል። ከብት እኮ እንዳመጣለት እንኳን ከብት እንኳን አይጮህም እኮ። ከብት እኮ ራሱ የሚጮኸው፣ ከብቶች የሚጮሁት በረኝነት ቦታ ላይ የሚጠብቃቸው እረኛ ወደ ቤታቸው ሲወስዳቸው ቤታቸው ሲደርሱ ይጮሃሉ። ልጆቻቸውን ሲያዩ ይጮሃሉ። ከነሱ ጋር አንድ በረት አንድ ጋጣ ውስጥ የሚያድሩ ሌሎችን ከብቶች ሲያዩ ይጮሃሉ እንጂ እንደው ዝም ብሎ እኮ አይጮሁም እኮ። ከብቶች እንኳን አስበው እኮ ነው የሚጮሁት። እንዴት አስቦ መጮህ ያቅታችኋል? አስቦ መናገር እንዴት ያቅታችኋል? ሕሊና ይዛችሁ ተሸክማችሁ። ሰው እኮ ከእንስሳ የሚለየው በዚህ፣ እንስሳ እንኳን አስቦ እንዲህ በሚያደርግ ሰዓት ብዙ እኮ የሚያስቡ እንስሳት እኮ አይተናል እኮ እኛ። እንዴት ሰው ከእንስሳ ይለያል? ይሄ በእውነት የሚዘገንን ነው። ስለዚህ እንዲህ የምታደርጉ ሰዎች በእውነት ልቦና ይስጣችሁ። ይሄንን ቪዲዮ የምትመለከቱ ኦርቶዶክሳውያን፣ ኦርቶዶክሳውያንም ያልሆናችሁ ኢትዮጵያውያን የሚገዳችሁ እንዲህ አይነት ዝግጠት ውስጥ እንዳንገኝ እንዲህ አይነት ነገሮችን በእውነት ማውገዝ ይገባችኋል። እግዚአብሔር አምላክ ልቦና ይስጣቸው። እንግዲህ የተወደዳችሁ ተመልካቾቻችን ለዕለቱ ያዘጋጀውላችሁ መልእክት ይሄን ይመስላል እና የወፍታ ሚዲያንም subscribe በማድረግ ቤተሰብ ሁኑ። እኛ እንደዚህ ለእናንተ በአገልግሎት ስንተጋና ወደ እናንተ የህይወት ምግብ ይዘንላችሁ ስንቀርብ እናንተ ደግሞ ሚዲያውን subscribe በማድረግ የእኛ ሚዲያዎች በመከተል መንፈሳዊ ግዴታችሁን እንድትወጡ አሳስባለሁ። ስለነበረን ቆይታ እግዚአብሔር የተመሰገነ ይሁን። በቀሪ መርሃ ግብሮቻችን እንድትማሩ እያሳሰብኩ በዚሁ ጨረስኩ። ሰላም።